በመጀመሪያም ዋና ዋና ዜናዎቹ፣ ባለፈው ጎርጎሮሳዊ ዓመት 2021 ኢትዮጵያ የበረታ የዲፕሎማሲ ጫና መጋፈጧ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ በሆነው ጋዜጣዊ መግለጫቸው ብርቱ ያሉትን የዲፕሎማሲ ጫና በኢትዮጵያውያንና በኢትዮጵያ ወዳጆች ትብብር በአሸናፊነት አጠናቃለችም ብለዋል። በአዲሱ ጎርጎሮሳዊ ዓመትም ሉዓላዊነትን ማስጠበቅ ከግንባር ቀደም አጀንዳዎች አንዱ መሆኑንም አመልክተዋል። ኢትዮጵያ ውስጥ ማንነትን መሰረት በማድረግ የሚፈጸሙ ጥቃቶች ትኩረት እንዲሰጣቸው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ አሳሰበ። ኢሰመጉ ኦሮሚያ ክልል ውስጥ በተለያዩ አካባቢዎች እንዲህ ያሉ ጥቃቶች ይፈጸማሉ ቢልም ዶይቼ ቬለ በጉዳዩ ላይ ያነጋገራቸው የክልሉ ባለስልጣን በበኩላቸው ጥቃቱ ሁሉም የህብረተሰብ ክፍል ላይ ያነጣጠረ ነው ይላሉ። ሱዳን ውስጥ ዛሬም በሺዎች የሚገመቱ ዜጎች የሀገሪቱን ወታደራዊ ኃይልን በመቃወም አደባባይ ወጥተው ድምጻቸውን እያሰሙ ነው። በዛሬው ዕለትም ለተቃውሞ የወጡትን ለመበተን የጸጥታ ኃይሎች አስለቃሽ ጭስ እየተጠቀሙ መሆኑ ተገልጿል። ዜናው በዝርዝር። ኢትዮጵያ ባለፈው ጎርጎሮሳዊ ዓመት የበረታ የዲፕሎማሲ ጫና መጋፈጧን የውጭ ጉዳይ ሚኒስቴር ቃል አቀባይ አመለከቱ። አምባሳደር ዲና ሙፍቲ ሳምንታዊ በሆነው ጋዜጣዊ መግለጫቸው ዛሬ እንዳመለከቱት በጎርጎሮሳዊ 2021 ዓ.ም ኢትዮጵያ ብርቱ የዲፕሎማሲ ጫና ቢገጥማትም በአሸናፊነት አጠናቃለች ነው ያሉት። ጫናው የበረታውም በታላቁ ህዳሴ ግድብ የሶስትዮሽ ድርድር፣ በሰሜን ኢትዮጵያው ቀውስ እንዲሁም በሱዳን ድንበር በኩል ቀጠናውን ያካለለ ጦርነት ለመፍጠር የተደረገው ሙከራ ዋነኞቹ መንስኤዎች መሆናቸውን ጠቅሰዋል። እንዲያም ሆኖ በኢትዮጵያ ሕዝብ አንድነትና ውጭ በሚኖሩ ኢትዮጵያውያንና በወዳጅ ሀገራት ጥረት ጫናውን ማሸነፍ ተችሏልም ብለዋል።
አሸነፍን ስንል ጉራ አይደለም። ሁለት ነገሮች ናቸው በተጠቃሽነት። አንዱ ዘመቻ የነበረው የህዳሴ ግድብን ድርድር ከአፍሪካ ማዕቀፍ ወስደው፣ ከአፍሪካ table ወስደው በተባበሩት መንግስታት ድርጅት የ security threat ስጋት አድርገው በተባበሩት መንግስታት ድርጅት መድረክ ላይ የውይይት ርዕስ ማድረግ ነበር። ይሄ አልተሳካላቸውም። በዚህም fail አድርጓል። ይሄ አሸነፍን የምንለው አንዱ እሱ ነው። ሁለተኛ የሰሜኑ የሀገራችንንም ክፍል ጉዳይ አንዴ የአውሮፓ መድረክ፣ አውሮፓ ህብረት ማለት ነው፣ አንዴ የተባበሩት መንግስታት ድርጅት መድረክ ለመውሰድ ያደረጓቸው ጥረቶችም መክሸፋቸው ነው።
በአዲሱ ጎርጎሮሳዊ ዓመት 2022ም የኢትዮጵያ ሉዓላዊነት ማስጠበቅና ተቃራኒ አጀንዳ ካላቸው ሀገራት ጋር ጠንካራ የዲፕሎማሲ ስራ መስራት የመንግስት ዋነኛ አጀንዳ መሆኑንም አመልክተዋል። አምባሳደር ዲና ሙፍቲ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፈሪ ፌልትማን ዛሬ አዲስ አበባ እንደሚገቡ ማረጋገጣቸውን፣ በቀጣይ እሳቸው በሌላ ዲፕሎማት ቢተኩም በኢትዮጵያ በኩል የሚለወጥ አቋም አለመኖሩን ማመላከታቸውን የአዲስ አበባው ዘጋቢያችን ሰለሞን ሙጬ በላከው ዜና ጠቅሷል። ከዚህም ሌላ ውጭ ጉዳይ ሚኒስቴር ቃል አቀባዩ ሁማን ራይትስ ዎች ከሳውዲ አረቢያ ወደ ሀገር የተመለሱ የትግራይ ተወላጆችን መንግስት ያስራል፣ ያዋክባል በሚል ትናንት ያወጣውን ዘገባ ድርሰት በማለት አጣጥለውታል። ኢትዮጵያ ውስጥ ማንነትን መሰረት በማድረግ የሚፈጸሙ ጥቃቶች ትኩረት እንዲሰጣቸው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ አሳሰበ። ኢሰመጉ ይህን አስመልክቶ ትናንት በማህበራዊ መገናኛ ገጹ ባወጣው መግለጫ በሰሜን ሸዋ ዞን ደራ ወረዳ ማንነትን መሰረት ያደረጉ ጥቃቶች መፈጸማቸውን ገልጿል። ከታህሳስ ወር መጀመሪያ አንስቶ በተለያዩ የኦሮሚያ ክልል አካባቢዎች በርካታ ጥቃቶች መፈጸማቸውንም አመልክቷል። የኦሮሚያ ክልላዊ መንግስት ባለስልጣን በበኩላቸው በክልሉ የተለያዩ ስፍራዎች ጥቃቱ በሸማቂዎች እንደሚፈጸም ይናገራሉ። ዶይቼ ቬለ ያነጋገራቸው የክልሉ አስተዳደርና የጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን በምሳሌነት በምዕራብ ሸዋ ደረሰ የተባለው ጥቃት በተወሰኑ ወገኖች ላይ ብቻ ያነጣጠረ አይደለም ብለዋል።
ምዕራብ ሸዋ የተወሰኑ ግለሰቦች በዚሁ አደጋ ኦነግ ሸኔና ሌሎቹ በሚያደርጉት እንቅስቃሴ የተፈናቀሉ ወገኖቻችን ነበሩ። ያ መፈናቀል የደረሰው በሌሎች በተወሰነ ብሔር ወይም ብሔርን ማዕከል ያደረገ ያስመስለው ከሰላም ሚኒስትር ሁሉ የሄዱበት ሁኔታ ነበረው። ያንን ከሰላም ሚኒስትር ከተውጣጣ ቡድን ጋርና ከክልላችን ከኛ ቢሮ ከተውጣጣ ቡድን ጋር ስናጣራ ይሄ የተባለውና ሲወራ የነበረው በቅጡ እንደማይገናኝ ያረጋገጥንበት።
እሳቸው እንደሚሉትም ከሰላም ሚኒስቴርና ከኦሮሚያ ክልል የተውጣጡ ተወካዮች ጥቃት ደረሰ በተባለበት ስፍራ በመገኘት ባካሄዱት ማጣራት ጥቃቱ ሁሉም ነዋሪዎች ላይ መድረሱን ማመልከታቸውን ነጋሳ ደሳለኝ ከአሶሳ በላከው ዜና ጠቅሷል። ሱዳን ውስጥ ዛሬም በሺዎች የሚገመቱ ዜጎች የሀገሪቱን ወታደራዊ ኃይል በመቃወም አደባባይ ወጥተው ድምጻቸውን እያሰሙ ነው። የሱዳን ጦር ኃይል መፈንቅለ መንግስት ካካሄደበት ካለፈው ጥቅምት ወር ወዲህ ሱዳናውያን በተለያዩ ከተሞች ጎዳና ላይ በመሰባሰብ ድርጊቱን ማውገዛቸውን ቀጥለዋል። በመላ ሀገሪቱ ከፍተኛ የጸጥታ ስጋትና የዋና ዋና የጸጥታ ጥበቃና የዋና ዋና መንገዶች መዘጋት ቢኖርም በብዙ ሺዎች የተገመቱትን ሱዳናውያን ተቃውሟቸውን ለማሰማት አደባባይ ከመውጣት እንዳላገዳቸው አዣንስ ፍራንስ ፕሬስ ከካርቱም የላከው ዜና ያስረዳል። የተቃውሞ እንቅስቃሴ መቀጠል ያሳሰበው የሱዳን ጦር ኃይል የኢንተርኔትና የሞባይል ስልክ ግንኙነቶች ማቋረጡንም ዘገባዎች ያመለክታሉ። መፈንቅለ መንግስቱን በመቃወም አደባባይ ከወጡ መካከል እስካሁን ቢያንስ 57 ሰዎች መገደላቸውና በመቶዎች የሚገመቱ መጎዳታቸውን የዶክተሮች ኮሚቴ ገልጿል። ባለፈው እሁድ ስልጣናቸውን የለቀቁት ጠቅላይ ሚኒስትር አብደላ ሀምዶክ ሱዳን ሕልውናዋን የሚያሰጋ መንታ መንገድ ላይ ናት ማለታቸው ተጠቅሷል። የአውሮፓ ህብረት የጦር ኃይሉ የራሱን ጠቅላይ ሚኒስትር እንዳይሰይም ከወዲሁ አስጠንቅቋል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። ቻይና የአፍሪቃ ቀንድ ፖለቲካዊ ቀውስን ለማስወገድ የሚረዳ ልዩ ልዑክ እንደምትሰይም አመለከተች። ትናንት ኤርትራን፣ ዛሬ ደግሞ ኬንያን የጎበኙት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ እንደተናገሩት መስሪያ ቤታቸው በቅርቡ የአፍሪቃ ቀንድን የሚከታተል ልዩ መልእክተኛ ይሾማል። የቻይና እቅድ ሀገሪቱ በአፍሪካው ቀንድ ከፍተኛ ሚና እንዲኖራት መፈለጓን ያሳያል ነው የተባለው። የቻይና የውጭ ጉዳይ ሚኒስትር ቤጂንግ በአፍሪካ ቀንድ አካባቢ የጸጥታ ስጋት ተወግዶ ሰላም እንዲሰፍን ውይይት እንዲካሄድ ማበረታታት እንደምትፈልግ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። ትናንት አስመራ ላይ ከፕሬዝዳንት ኢሳያስ አፈወርቂ ጋር ከተወያዩ በኋላ በሀገሪቱ ላይ የተጣሉ ማዕቀቦችና በሰብአዊ መብት እንዲሁም ዴሞክራሲ ስም በውስጥ ጉዳዩ የውጭ ጣልቃ ገብነት ያሉትን ተቃውሟል። ትናንት ከቀትር በኋላ ናይሮቢ የገቡት ዋንግ በኬንያ ቆይታቸው በሀገራቸው የገንዘብ ድጋፍ የሚገነቡ መሰረተ ልማቶችን እንደሚጎበኙ ተገልጿል። ኬንያ የቻይና ከፍተኛ ዕዳ ካለባቸው የአፍሪካ ሀገራት አንዷ እንደመሆኗም ከፕሬዝዳንት ኡሁሩ ኬንያታ ጋር የወደፊት የኢኮኖሚ እድሎችን የተመለከተ ውይይት እንደሚያደርጉ ይጠበቃል። የቻይና የውጭ ጉዳይ ሚኒስትር ከኤርትራና ኬንያ በተጨማሪ ኮሞሮስንም እንደሚጎበኙ ነው የተገለጸው። በዩናይትድ ስቴትስ የሕዝብ ተወካዮችና የሕግ መወሰኛ ምክር ቤት መሰብሰቢያ በሆነው ካፒቶል ሂል ላይ በቀድሞው ፕሬዝዳንት ዶናልድ ትራምፕ ደጋፊዎች ጥቃት የተሰነዘረበት አንደኛ ዓመት ዛሬ ይታሰባል። ዕለቱን ለመዘከር በስፍራው ከአንድ ሰዓት በፊት ፕሬዝዳንት ጆ ባይደን የተገኙ ሲሆን እንዲህ ያለው ጋጠ ወጥነት በአገሪቱ እንዳይደገም መልእክት አስተላልፈዋል ተብሏል። አያይዘውም ባይደን ትራምፕ አሜሪካንን ለመከፋፈል እየሰሩ ነው በሚል ከሰዋል። በአሜሪካ ታሪክ አንድ ፕሬዝደንት በምርጫ መሸነፉ ብቻ ሳይሆን ሰላማዊ የስልጣን ሽግግር እንዳይካሄድ ያደናቀፈበት አጋጣሚ ነው ማለታቸውም ተገልጿል። የሰው ሕይወት እስከ መቅጠፍ ያደረሰው የትራምፕ ደጋፊዎች ጥቃት የአሜሪካ ምክር ቤት ላይ መሰረታዊ ለውጥ የማምጣቱና በዓለም አቀፍ ደረጃም የሀገሪቱን ዴሞክራሲ ጥያቄ ላይ መጣሉን አሶሲየትድ ፕሬስ በዘገባው አመልክቷል። የዛሬው ዕለቱን ያሰበ መርሃ ግብር በራሱም አሜሪካ ክፉኛ የተከፋፈለ ምክር ቤት እንዳላት የሚያመላክት እንደሆነ ነው ዘገባው የጠቀሰው። ገሚሶቹ ዕለቱን በስራ ቦታቸው ለጥቂት ደቂቃ በዝምታ ሲያስታውሱት፣ ሌሎቹ ደግሞ አሜሪካውያንን ስለ ዴሞክራሲያዊ አሰራር በማስተማር እንደሚያሳልፉ ተገልጿል። አምስት ሰዎች በወቅቱ በነበረው ጥቃትና ግርግር ሕይወታቸውን አጥተዋል። ባለፈው ጎርጎሮሳዊ ዓመት ኢትዮጵያ የበረታ የዲፕሎማሲ ጫና መጋፈጧ ተገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ በሆነው ጋዜጣዊ መግለጫቸው ብርቱ ያሉትን የዲፕሎማሲ ጫና በኢትዮጵያውያንና በኢትዮጵያ ወዳጆች ትብብር በአሸናፊነት አጠናቃለችም ብለዋል። በአዲሱ ጎርጎሮሳዊ ዓመትም ሉዓላዊነትን ማስጠበቅ ከግንባር ቀደም አጀንዳዎች አንዱ መሆኑንም አመልክተዋል።
ኢትዮጵያ ውስጥ ማንነትን መሰረት በማድረግ የሚፈጸሙ ጥቃቶች ትኩረት እንዲሰጣቸው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ አሳሰበ። ኢሰመጉ ኦሮሚያ ክልል ውስጥ በተለያዩ አካባቢዎች እንዲህ ያሉ ጥቃቶች ይፈጸማሉ ቢልም ዶይቼ ቬለ በጉዳዩ ላይ ያነጋገራቸው የክልሉ ባለስልጣን በበኩላቸው ጥቃቱ ሁሉም የህብረተሰብ ክፍል ላይ ያነጣጠረ ነው ይላሉ። ሱዳን ውስጥ ዛሬም በሺዎች የሚገመቱ ዜጎች የሀገሪቱን ወታደራዊ ኃይል በመቃወም አደባባይ ወጥተው ድምጻቸውን እያሰሙ ነው። በዛሬው ዕለትም ለተቃውሞ የወጡትን ለመበተን የጸጥታ ኃይሎች አስለቃሽ ጭስ እየተጠቀሙ መሆኑ ተገልጿል። ዜናው በዚሁ አበቃ።